Last year I asked you to pray for me, and it's very obvious that you did, because I came through a very difficult period. Unfortunately, I've had a setback. I'm back in the hospital now, and I'm coming to you again, asking you to remember me in your prayers once more. And so I ask you again, if it's not too much, that you can remember me in your prayers. I'm a great believer in the power of prayers. I think the Almighty above is looking over us. So remember me, please.
ፍርድ ቤቶች ዝንብ ዝር የማይልባቸውና ጸጥታ የሰፈነባቸው አይደለም የችሎት ታዳሚ ይቅርና ተከሳሾች ካሁን አሁን ምን ስህተት እፈጽም ይሆን በሚል ፍራቻ ችሎታቸውን ተከታትለው የሚወጡበት፣ ብዙ ዳኞች ደግሞ ትንሽ ጫጫታም ሆነ ሳት ያለ ነገር ሲያስተውሉ የችሎት መዶሻቸውን በማንሳት ስነ ስርዓት ሲሉ፣ አለፍ ሲልም ታዳሚውን ሊሆን ይችላል ከሳሽ ተከሳሽን ችሎት በመድፈር ቅጣት ሲያከናንቡ ይታያሉ። ይህ ለአሜሪካዊው ዳኛ የዓለማችን ምርጡ ዳኛ የሚል ስያሜን ያገኙት ሰው ነጻነትና ፍትህ ለሁሉም በሚል መርሃቸው ይታወቃሉ። ችሎታቸውም ቅጣት ከማስተላለፊያነቱ ይልቅ በማስተማሪያነቱ ነው የሚታወቀው። ከአሁን ቀደም አና ፍራንክ በጻፈችው ግለ ታሪክ ማንም መጥፎ ሆኖ አይወለድም ማለቷን እናስታውሳለን። ዳኛ ካፕሪዮም ሰዎች ጥሩ ናቸው በሚለው የማይናወጥ አቋማቸው ይታወቃሉ። ታዲያ በችሎታቸው ሰዎች ላይ መጥፎ ሆነው አያውቁም። ቅጣትን ጠብቀው ችሎት ፊት የሚቀርቡ ተከሳሾች በዱ አንድ ቲያትር የሚሰራበት እንጂ የፍርድ አደባባይ አይመስልም። አይብዛ እንጂ ከሳቸው ጀምሮ ችሎት ታዳሚው ጭምር ይስቃል። የዓለማችን አዛኝና ትሁት ናቸው የተባሉት ዳኛ ካፕሪዮ በአንድ ወቅት በኤቢሲ ቴሌቪዥን ቀርበው ይህን ባህሪ ከየት እንዳመጡት ሲጠየቁ ከዳኛው ችሎት ሊወሰድ ስለሚችለው ትምህርት በጻፈበት ዘገባው ታዋቂ አሜሪካዊ ጸሐፊ ጆን ሲ ማክስዌል በአንድ ወቅት ስለሳቸው የተናገረውን አስፍሯል። መሪ ማለት መንገዱን የሚያውቅ፣ በመንገዱ የሚሄድና የሚያሳይ ነው። በዘመናችን ተመሳሳይ የሆነ ምሳሌ አለ በማለት አዎ፣ የምናወራው በዳኝነቱ፣ በመልካምነቱ፣ ለፍትህ ባለው ቀናይነትና ሰብአዊነቱ ስለሚታወቀው የዓለማችን ምርጡ ዳኛ ፍራንክ ካፕሪዮ ነው ብሎ ነበር። ፍትህ ገንዘብ ወዳላቸውና ባለስልጣናት ዘንበል ባለበት በዚህ ዘመን የመልካሙና የትሁቱ ዳኛ ችሎት ከድሆች ጎን በመቆሙ ይታወቃል። ከዚህ ጋር በተያያዘ ሲኤንኤን ነጻነትና ፍትህ ለሁሉም በሚል መርሃቸው የሚታወቁት ዳኛ ካፕሪዮ ፍትህ ለሁሉም ተደራሽ መሆን ቢኖርበትም ይህን አንመለከትም ማለታቸውን አስታውሶ 90% የሚሆኑ ዝቅተኛ ገቢ ያላቸው አሜሪካውያን እንደ ጤና አገልግሎት ባሉ ችግሮች ይፈተናሉ፣ ከንብረታቸው ኢፍትሐዊ በሆነ መንገድ ይፈናቀላሉ፣ የጡረታ ጥቅማ ጥቅምና ተገቢ ላልሆነ የትራፊክ ቅጣት እንደሚዳረጉ መናገራቸውን ጠቅሷል። ከ1000 በላይ ውሳኔዎችን ባሳለፉበት የዳኝነት ዘመናቸው ካዘኑት ጋር አዝነዋል። ችሎታቸው አንድ ኮሜዲያን ስራውን የሚያቀርብበት እስኪመስል ድረስ ከታዳሚው ጋር አብረውም ስቀዋል። 3.4 ሚሊዮን ተከታይ ባለው የፌስቡክ ገጻቸውና ከ2.9 ሚሊዮን በላይ ተከታዮች ባለው ዩቲዩብ ገጻቸው ላይ ከተሰራጩትና ከተናገሩት የችሎት ውሎዎች መርጠን ስለ ስራዎቻቸው እንመልከት። አንድ በተደጋጋሚ ተሽከርካሪ ተገቢ ባልሆነ ቦታ አቁማለች የተባለች እናት ተከሳ በሳቸው ችሎት ከቀረበች በኋላ ያለችበትን ችግርና ጭንቀት አስረድታ እንድትከፍል ይጠበቅባት የነበረውን ገንዘብ ቀንሰውና ወደ 50 ዶላር አውርደው በምን ያህል ጊዜ ልትከፍል እንደምትችል ለመወሰን ገቢዋን ሲጠይቋት ከባድ ሊሆንባት እንደሚችል ተረድተው ቅጣቱን የሰረዙበትና የአዛኝነታቸው ልክ የታየበት ውሳኔ አይዘነጋም።
It's the worst feeling in the world. I leave here with $5.
I'm not going to leave you with $5. I'm not going to leave you. I'm going to dismiss everything.
ወስነው ያሰናበቱበት ሌላኛው ትውስታ ነው።
Well, suppose I make a deal with your mom, okay? That if she buys you breakfast when you leave, that I'll dismiss it. I'll dismiss it. Is that a good deal?
ችሎታቸውን ድራማዊ የሚያደርጉት እኚህ ሰው ከፍጥነት በላይ አሽከርክሯል የተባለ ግለሰብና ባለቤቱ ችሎት ቀርበው በፍጹም እንዳልሆነም ይከራከራሉ። ከነሱ ጋር የነበረው ሕፃኑ ልጃቸውን ወደ ዳኝነት መስጫ ወንበራቸው ጠርተው አባትየው ጥፋተኛ ነው ወይም አይደለም የሚል መልስ ስጥ ብለው ጥፋተኛ ነው የሚል ምላሽ ሰጥቶ ታዳሚውንም እሳቸውንም ሳቅ በሳቅ ያደረገው የችሎት ትውስታም ሌላኛው ነው።
We're talking about your father.
Right? Now, you're going to say guilty or not guilty. What do you say?
Guilty.
Guilty.
ችሎቱን ሰው ማስፈራሪያ ሳይሆን ሰውን ወንጀል እንዳይሰራ ሲያስተምሩበት ላለፉት 4 አስርት ዓመታት ያህል አሳልፈውበታል። የሮድ አይላንዱ ማዘጋጃ ቤት ፍርድ ቤት ችሎት ሰዎችን በካቴና ጠፍንጎ ወደ እስር እንዲወረወሩ የሚፈርድ ሳይሆን ፍርድ ቤት የምህረት ደጅ መሆን እንደሚችል አሳይቷል። እስከ 86 ዓመታቸው ድረስ ይህን ድራማዊ ችሎት ሲያስኬዱ ኖረዋል። ዳኛ ካፕሪዮ የዛሬ 2 ዓመት በጣፊያ ካንሰር ተይዘው ከህመማቸው ጋር ሲታገሉ ቆይተዋል። ይህን ባወቁ ጊዜ እባካችሁ ጸልዩልኝ ሲሉ ወዳጆቻቸውን ተማጽነዋል። እኚህ ዓለም በአንድ ምርጡ ዳኛ ያላቸው ሰው በደከመ ድምፅና በህመም በተጎዳ ገጽታ በሆስፒታል አልጋቸው ላይ ሆነው ዳግም ጸሎታቸውን ለመማጸን መጥቻለሁ በማለት ለማህበራዊ መገናኛ ተከታዮቻቸው መልእክት አስተላልፈው ነበር።
And I'm coming to you again, asking you to remember me in your prayers once more. And so I ask you again.
ይሁን እንጂ መልእክቱ ካስተላለፉ አንድ ቀን በኋላ 2 ዓመት ሙሉ ሲታገሉት በነበረው ህመም ተሸነፉ። ልጃቸውም እጅ የመስጠታቸውንና እስከ ወዲያኛው የማሸለባቸውን ዜና ለዓለም ያሳወቀው ከትናንት በስቲያ ነው።
It is with profound sadness that I share the news that my father, Judge Frank Caprio, passed away today, peacefully.
ካፕሪዮ ጥሩ ዳኛ፣ ባል፣ አባት፣ አያትና ቅድመ አያት ነበር ያሉት ቤተሰቦቻቸው በእርሳቸው ስም ጥሩ ነገር አድርጉ የሚል መልእክትን አስተላልፈዋል። ትሁቱና አዛኙ እንዲሁም የዓለማችን ምርጥ ዳኛ የሚል ካባን የተጎናጸፉት ከጣሊያን ስደተኛ ቤተሰቦች የተወለዱት አሜሪካዊው ዳኛ ፍራንክ ካፕሪዮ በ88 ዓመታቸው ከዚህ ዓለም በሞት የተለዩት ከትላንት በስቲያ ረቡዕ ዕለት ነው።